እነሱን የነካው ጌታ፣ እነሱ የነካውና የዳሰሰው ጌታ እናንተም እንዲነካ ይፈልጋሉ። ወንድሜ፣ ገንዘብ ቢሆን ኃላፊ ነው። ጓደኛ ቢኖር፣ ሁሉ ነገር ከጌታ በስተቀር ጌታ የሌለው ሕይወት የሚጠቅመው ነገር የገቢ ምንጭም ቢሆንም ጌታ የሌለው ማንነት አይጠቅምም። ጊዜያዊ ነው፣ ጠፊ ነው፣ ኃላፊ ነው። እንዲሁ እንደ ጤሳ ነው። ገንዘብ ቢሆን ምን ቢሆን ዛሬ የምትተዳደረውን ሁሉ የምትተዳደረው ሰርተህ የምታገኘው ጌታ የሌለው ሕይወት ከሆነ፣ በወንጀል ከሆነ፣ ወንጌል የሌለበት ከሆነ፣ ዛሬ ይላለው የሰው ገንዘብ ቢሆን፣ ዝርፊያ ቢሆን፣ በተለያየው ጭሳጭስ በመጠቀም የምታደርገው ነገር ቢኖር ዛሬ ምስክርነት ይዘን መጥተናል። እነዚህ የእግዚአብሔር ዝና ያወራሉ። በ Christ Army ላይ እንደምታዩ በእግዚአብሔር ሰው ተቀብተው ወንጌልን ጫካ ሊመነጥር ወደዚህ መጥቷል። ዛሬ ወዳጄ በገንዘብ የሚገኘው ደስታ ጌታ ከሌለ መካድ አለብህ፣ መተው አለብህ። በገንዘብ የሚገኘው ደስታ ወንድምን ገለህ ከሆነ፣ ወንድምን አሳዝነህ ከሆነ ያ ወደ ሲኦል ያስገባል። ከዛ መንገድ ተመለስ፣ ከዛ መንገድ ዳን። መዳን ኢየሱስ ነው። ሰው ባይ እግዚአብሔር ያያል። አንተ በሌሊት ከምሽቱ 8 ሰዓት፣ ከምሽቱ 10 ሰዓት የተለየ ቦታ ብትሄድ ስጋ ለባሽ ሰው አያይም። ጌታ ግን ያያል፣ ልቡን ያያል። ወዳጄ ማን ይቅር ይለኛል ከኃጢአት ብል፣ ያው ወገኖቻችሁ ከኃጢአታቸው ነጽተው ዛሬ ከመላእክቶች ጋር የእግዚአብሔር ዝና ይናገራሉ። ዛሬ አንተም በኃጢአት ውስጥ ብትኖር የሚያጥበው ደሙ አለ። ደሙ ትኩስ ነው። ና ወደ ጌታ። ያው የጌታ ዝና የሚናገሩ ነፍሳቸው ለምልመው የእነዚህ ወገኖች ቤተሰብም ሳይቀር ያው የጌታ ዝና እንናገራለን። ዛሬ የእኛ ምስጋናችን የእኛ መስቀል ወንጌል ነው። ወንጌል ያድናል። ኢየሱስ ጌታ ነው። አዋጅ አዋጅ! ኢየሱስ ጌታ ነው። ገንዘብ ዛሬ ብታገኝ ነገ ይጠፋል። ዛሬ የሚወድ ሰው ነገ ይጠላል። ዛሬ ፍቅረኛ ወንድም እህት ቢኖር ነገ ይጠላል። የማይጠላው ፊቱ ማይጠቁረው አንድ ወዳጅ አለ። እሱ ልንሰጥ እንፈልጋለን። ና ወዳጄ ዳን፣ በአፍህ መስክረህ ትድናለህ። ኢየሱስ ያድናል። እነዚህ ወገኖቻቸው በአመፃን ፊተኛ ነበሩ፣ በክፋት ፊተኛ ነበሩ። አሁን ግን በወንጌል ፊተኞች ናቸው። አሁን በኢየሱስ ፊተኞች ናቸው። ስለዚህ አሁን የወንጌል ወታደሮች ናቸው። ትናንትና የምታውቁት ቦታ አሁን የለም። የእነዚህ ወገኖቻቸው አድራሻ ተቀይሯል። አሁን በትናንትና በዓለም አይደለም የሚያብዱ፣ አሁን በኢየሱስ ያብዳሉ። አሁን በወንጌል ያብዳሉ። ትናንትና በመጠጥ ሊሆን ይችላል። ትናንትና በጭፈራ ሊሆን ይችላል። አሁን ግን በመንፈስ ቅዱስ በወንጌል ያው እያበዱ ይገኛሉ። የኢየሱስ ጌትነት ያወራሉ። አዋጅ! ክርስቲያኖችም ስሙ፣ ኢየሱስ ያድናል። ኢየሱስ ያድናል። አሁን ያው የወንጌል ፍሬ ነው። ስሙ፣ አዋጅ!
ያድናል፣ ይታደጋል ኢየሱስ። ሃሌሉያ።